ሰላም፣ እንዴት ናችሁ ውድ ተከታታዮቻችን? ለቅሶ ላይ ሆኜ ነበር። ምንም ነገር እስካሁንም ያልኩት የነበረው ምናምን ይሰራል ብዬ ነው። ዛሬ ወንድሜ ካረፈ 10ኛው ቀን ነው። በ10ኛው ቀን ደግሞ ሆስፒታል የነበረችው ትንሽ ተስፋ የነበራት እህታችንም ዛሬ ህይወቷ አልፏል። ግን ይኸው እንደምታዩት ምንም የተሰራ ነገር የለም። እዚህ ቪዲዮ ላይም ደግሞ እንደምታዩት ውሃውንም ተሰራ ብለው እንትን ያሉት በዚች እንኳን ዝናብ አሁንም እየገባ ነው ውሃ፣ አሁንም ማለት ነው እንደማሳያችሁ እየገባ ነው። ምንም በቃ ይመስለኛል ይሄ ቪዲዮ ከዚህ በፊት የሰሩትን ቪዲዮ እስከ ክፍለ ከተማ ሳይደርስ ቀርቶ አይደለም። ግን በተቻላችሁ አቅም ይሄ ለጠቅላይ ሚኒስትሩ ለማድረስ share አድርጉልኝ። ሁላችሁም እየረዳችሁን ያላችሁ ሁላችሁም ከልብ አመሰግናለሁ። ግን ግራ ገባኝ። በአንድ ወር ውስጥ ባልሞላ ጊዜ ውስጥ በ10 ቀን ውስጥ ነው ሁለት ሰዎችን ያጣሁት። እኔ እንዴት ብዬ እንደማወራ ባላውቅም ብቻ አቤት በለን። ምናልባት ጠቅላይ ሚኒስትሩ ጋር የቪዲዮ እንደርስ በረንብ share አድርጉልን። በረንብ በረንብ እንደዚህ አይነት በቃ ከላይ ከላይ እዚህ ከታች ወረዳ ጀምሮ እስከ ላይ ክፍለ ከተማ ያሉ ሰዎች አንድ መፍትሄ አልሰጡንም። ቱቦ ግን እዛ ጋር ለማሰራት አንድ ቀን አልፈጀባቸውም። እናንተ ይህን ነገር ማየት አቅቷችሁ አይደለም። እያንዳንዳችሁ እዚህ ጋር የምታዩት ክፍለ ከተማም ሆነ ወረዳም ያላችሁ ሰዎች ማየት አቅቷችሁ አይደለም፣ ግን በጣም ችላ እያላችሁት ነው አውቃለሁ። ወረቀት እዛ እዚህ የምትሉት እንትን ለማለት ነው አውቃለሁ። ብቻ በተቻላችሁ አቅም የኢትዮጵያ ሕዝብ ይህን ቪዲዮ የምታዩ ሁላችሁም ቪዲዮ ለጠቅላይ ሚኒስትሩ እስኪደርሰው ድረስ share አድርጉልኝ። ቲክቶክ ላይም ቆራርጡና post አድርጉት። አመሰግናለሁ።